ህገወጥ የጦር መሳሪያ የሚያዘዋውሩ የተደራጁ ወንጀለኞች የዝውውር መንገዱን በመቀያየር ከጸጥታ አስከባሪዎች በመደበቅ በዓለም ላይ በቢሊዮን የሚቆጠር ገንዘብ ያፍሳሉ። ይህ ገንዘብ ተመልሶ ለሽብርተኝነትና ለተደራጁ ወንጀለኞች አባልነት መመልመያ፣ ከዛም አለፍ ሲል የፖለቲካ አለመረጋጋት ለመፍጠር ይጠቀሙበታል። በተለይ በአፍሪካ ለሚከሰቱ የእርስ በርስ ግጭቶች ሁሉ በህገወጥ መንገድ የሚገባና የሚከፋፈል የጦር መሳሪያ ጥቅም ላይ በመዋሉ የአህጉሪቱ ዜጎች ፈተና ላይ እንደወደቁ ጥናቶች ያመለክታሉ። በኢትዮጵያም በየዓመቱ ምን ያህል ህገወጥ የጦር መሳሪያ እንደሚዘዋወር በእርግጠኝነት ይህን ያህል ነው ተብሎ በጥናት ባይቀመጥም የዝውውር መንገዱ እየጨመረ መምጣቱ ይነገራል።
ህገወጥ የጦር መሳሪያ ዝውውር በአሁኑ ወቅት በከፍተኛ ሁኔታ እየጨመረ ያለበት ሁኔታ ነው ያለው። ከዚህ በፊት ምንም እንኳን ዝውውሩ ቢኖርም አሁን ባለው ደረጃ አልነበረም። አሁን ግን በተለይ ከቅርብ ጊዜ ወዲህ ዝውውሩ በከፍተኛ ሁኔታ እየጨመረ፣ ማዘዋወሪያ መንገዶቹም እየተለዩ፣ በዚህ ውስጥ የሚሳተፉ አካላትም በተለያየ ጊዜ የተለያዩ ዘዴዎችን በመጠቀም ይህን የጦር መሳሪያ በከፍተኛ ሁኔታ እያዘዋወሩ ይገኛሉና አሁን እየጨመረ እንዳለ ነው የሚያሳየው።
ከጎረቤት ሀገሮች እነዚህን የጦር መሳሪያዎች ማስመጣትና ለሽያጭ ዓላማ ማዋል፣ ከዛ በዘለለም ለህገወጥ ተግባራት ለተለያዩ ከዚህ ባለፈ ለተለያዩ ተግባራት ሊውሉ ይችላሉ። በዋናነት ግን ለዚህ ዓላማ ነው የሚገቡት ብለን እንውሰድና ምክንያቱም በተወሰነ መልኩ ፌዴራል ፖሊስም ከዚህ በፊት በሰራው ፕሮግራም እነዚህ ከተለያየ ቦታ የጦር መሳሪያዎችን የሚያንቀሳቅሱ አካላት ዋና ዓላማቸው ምንድን ነው የሚለውን በምርመራ ወቅት ከተለያዩ ተጠርጣሪዎች በተገኘው መረጃ የሚያመለክተው ምንድነው? ልንሸጠው ነው ነው።
የደረስንበትን ነው እየያዝን ያለ ነው። ግን ያልተደረሰበት ደግሞ እየገባ ያሉ ሊኖሩ እንደሚችሉ መገመት ይቻላልና ይሄ የጦር መሳሪያ ወደ ሀገር ውስጥ ከገባ በኋላ የት ሊወድቅ እንደሚችል፣ እነማን እጅ ሊገባ እንደሚችል አይታወቅም። ስለዚህ ይሄ የጦር መሳሪያ በስፋት እየገባ ከሆነ ለሰላማችን ጠንቅ ነው የሚሆነው። በየአካባቢው ለሚያጋጥሙ ግጭቶችም አልፎ አልፎ ጦር መሳሪያዎች እንዳሉበት፣ የጦር መሳሪያ የታገዘ እንደነበረ የሚያሳዩ ነገሮች አሉና ይሄ የጦር መሳሪያ ደግሞ በተለይ ለጸጥታ ስራ እጅግ በጣም ፈታኝ የሚሆንበት ሁኔታ ነው ያለው።
ህገወጥ የጦር መሳሪያ ዝውውሩ በተለያዩ የሀገሪቱ ድንበሮች ያለ ቢሆንም ከቅርብ ጊዜ ወዲህ ግን በሱዳን በኩል በስፋት እየታየ ነው።
ከዚህ በፊት በነበረው የጦር መሳሪያ ዝውውሩ የሚታይ የነበረው በጋምቤላ ክልል አካባቢ እንደዚሁም በሶማሌ ክልል አካባቢ ነው በስፋት የሚታይ የነበረው። አሁን ያለው ዝውውር ግን በብዛት የሚታየው መግቢያዎቹ ከሱዳን ነው። ይሄ የጦር መሳሪያ እየገባ ያለው ይሄ ደግሞ በመተማ በኩል አድርጎ ጎንደር ከዛም ወደ አዲስ አበባ ነው በስፋት እየመጣ ያለውና እነዚህ መሳሪያዎች ደግሞ አሁን እየመጡ ያሉት እስካሁን ባደረግናቸው ምርመራዎች የሚያሳዩት ሁሉም የጦር መሳሪያዎች ነዳጅ በጫኑ ቦቴዎች በነዳጅ ውስጥ እየተጨመሩ እንደሚመጡ ነው የሚያሳየውና ዝውውሩ አሁን በስፋት እየመጣ ያለው ከሱዳን ነው። ይሄ የጦር መሳሪያ
በተለይ የምስራቅ አፍሪካ የድንበር ሁኔታ ነው። የምስራቅ አፍሪካ ሀገራት የድንበር ሁኔታቸውን ስንመለከት ድንበሩ በአብዛኛው ያልተረጋጋ፣ ቁጥጥር የማይደረግበትና የተወሰኑ ቦታዎች ላይ ብቻ፣ በእኛም ሀገር ሁኔታ ሌሎች የምስራቅ አፍሪካ ሀገሮችም ላይ የተወሰኑ ቦታዎች ላይ ብቻ ቁጥጥር የሚደረግበት ነው። ከዚህም በዘለለ የቁጥጥር ስርዓቱም ቢሆን ዘመናዊ ያልሆነ፣ በሰው ኃይል ብቻ በፍተሻ ተግባራዊ የሚደረግ ከመሆኑ ጋር ተያይዞ እንዲህ አይነት ህገወጥ መሳሪያዎች፣ ህገወጥ ተግባራት ሊያመልጡ የሚችሉበት ሁኔታ ሰፊ ከመሆኑ ጋር ተያይዞ እነዚህን የጦር መሳሪያዎች ለማዘዋወር ምቹ ሁኔታ አለ ማለት ነው። ምቹ ሁኔታ አለ። የድንበሩ ሁኔታ፣ የቦታዎቹ ሁኔታ፣ የሀገራቱ አቀማመጡ በራሱ ጦር መሳሪያዎችን በቀላሉ ለማንቀሳቀስ ምቹ ሁኔታን ፈጥሯል ብለን መውሰድ እንችላለን ማለት ነው።
ህገወጦች የሚያስገቡትን የጦር መሳሪያ ጨለማን ተገን በማድረግ የሚያዘዋውሩ ሲሆን ፖሊስ በጥናት በመለየት በህግ ተጠያቂ የማድረግ ስራም እየሰራ ነው።
ማንነታቸው እንዲታወቅ የማይፈልጉ፣ ዝውውሩንም በተቻለ መጠን ሌሊት ላይ ቅብብሎቹ እንዲደረግ የሚያደርጉ ሁኔታዎች ስለነበሩ በዛ ምክንያት የሚታወቁ አሉ፣ ግለሰቦች አሉ። በዚህ ዝውውር ውስጥ አዲስ አበባም ጎንደር አካባቢም የተለያዩ ቦታዎች ያሉ ግለሰቦች አሉ። ይሄ አሁን በቅርብ ጊዜ ጥናቶች ተደርገዋል። በየቦታዎቹ እነማን ናቸው በዚህ ዝውውር ውስጥ ያሉት፣ ምን አይነት ተሳትፎ ነው ያላቸው የሚሉት ተለይተው ጥናት እየተደረገ ነው ያለው።
አዲስ አበባ ውስጥ በቅርቡ እንደዚሁ ግለሰቦች ተጠንተው በዚህ ዝውውር ውስጥ እጃቸው ያለባቸው ሰዎች ጥናት ተደርጎ ፖሊስ እርምጃ ወስዷል። በዛም ከቤታቸው ጦር መሳሪያዎችን አስቀምጠው የተገኙ ሲሸጡ የነበሩ ግለሰቦች በቁጥጥር ስር ውለው በሕግ ተጠያቂ እየሆኑ ያሉበት ሁኔታ ነው ያለውና ይሄ ሁኔታም በዚህ ሁኔታ ጥናት እየተደረገ በሌሎች አካባቢዎችም ላይ ተመሳሳይ እርምጃዎች ይወሰዳሉ። በዚህ ሩብ ዓመት ውስጥ በተለይ ከነሐሴ፣ ሐምሌ፣ ነሐሴ፣ መስከረም ባሉት ጊዜያት ውስጥ 22 ተጠርጣሪዎች በዚህ ዝውውር ውስጥ ተይዘው በሕግ እንዲጠየቁ ተደርገዋል። ከነዚህ የተያዙ የጦር መሳሪያዎችም ሽጉጦችና ጥይቶችም በርካታ ናቸው። እነዚሁም በኤግዚቢትነት ተይዘው ምርመራቸው ተጠናቆ already ጉዳያቸው አሁን አቃቤ ሕግም ክስ መስርቶ በፍርድ ቤት እየታዩ ያሉ ሁኔታዎች ነው ያሉት።
በተደራጁ ህገ ወጦች አማካኝነት ወደ ሀገር ውስጥ የሚገባው የጦር መሳሪያ ሰላምና ጸጥታን የሚያደፈርስ፣ የተደራጁ ወንጀለኞችን የሚፈጥር፣ ማህበረሰቡንም ስጋት ላይ የሚጥል ነው።
ጦር መሳሪያ መጨረሻ ውጤቱ ሰውን ነው የሚገለው ወይም ደግሞ ሰውን ለመዝረፍ፣ ሰውን ለማስፈራራት የሚጠቅም ነው የሚሆነው። ምናልባት አልፎ አልፎ እንኳን ሰው ራሱን ለመከላከል፣ ራሱን ለመጠበቅ የሚጠቀምበት ቢሆንም ግን በአብዛኛው በህገወጥ መንገድ የሚንቀሳቀሱ የጦር መሳሪያዎች ዓላማቸው የሚሆነው ለዚህ ነውና በዚህ ምክንያት ህብረተሰቡ ሁሉም የሚፈጸሙ ወንጀሎች ከህብረተሰቡ በተደበቀ ሁኔታ አይደለም። ሌሊትም ቢፈጸሙ ከሱዳን ጀምሮ የሚነሳ ዝውውሩን ሾፌሮች ያውቃሉ። የቦቲ ሾፌሮች ከዛ ሲጫን ያውቃሉ፣ የት እንደሚራገፍ ያውቃሉ። ስለዚህ ይሄንን ህብረተሰቡ ግምት ውስጥ አስገብቶ፣ ለሰላማችን ጠንቅ፣ ለህብረተሰቡ ስጋት እንደሚሆን ግምት ውስጥ አስገብቶ በሚያገኛቸው አጋጣሚዎች ሁሉ ለጸጥታ አካላት ጥቆማ ቢያደርግ እነዚህ አዘዋዋሪዎች ከመበተናቸው፣ ወደ ህብረተሰቡ ከመበተኑ በፊት የጦር መሳሪያው ጥቆማ እያደረገ እነዚህን አዘዋዋሪዎች በህግ ቁጥጥር ስር እንዲውሉ ቢደረግ ይህንን የህገወጥ የጦር መሳሪያ ዝውውር መቆጣጠርና መቀነስ የሚቻልበት እድል ይኖራልና ህብረተሰቡ ባገኛቸው አጋጣሚዎች ሁሉ በተለያዩ አካባቢዎች ላይ ጥቆማ እያደረገ ለጸጥታ አካል ድጋፍ እንዲሰጥ ነው የምጠይቀው።
የጦር መሳሪያ ዝውውር አጠቃቀምና አያያዝን ለመወሰን በመንግስት በኩል ህግ ለማውጣት እየተሰራ ነው። ረቂቁም በቅርቡ ወደሚመለከተው አካል ቀርቦ እንደሚጸድቅ ይጠበቃል። ከዚህ ባለፈም በኬላዎች አካባቢ ጥብቅ ቁጥጥር ማድረግ፣ ከጎረቤት ሀገራት ጋር ስምምነቶችን ማካሄድ፣ ማህበረሰቡም ቁጥጥሩ ላይ ተሳትፎውን ማሳደግ ይጠበቅበታል።
በምርመራ ሂደት ባረጋገጥነው ወይም ባየናቸው ሂደቶች አንደኛው በኬላዎች አካባቢ ያለው ቁጥጥርና ፍተሻዎች መጠናከር አለባቸው።
በተለይ ኬላ አካባቢ ያሉ አባላት የፌዴራል ፖሊስ አባላት ናቸው ኬላ እየጠበቁ ያሉት እና እዛ አካባቢ ያሉ አባላት ፍተሻቸውን ጠበቅ ቢያደርጉ፣ ሁሉንም ነገር በቀላሉ ከማሳለፍ ይልቅ በጥንቃቄ፣ ምክንያቱም በጣም እንግዲህ በነዳጅ ውስጥ ነው፣ በነዳጅ ውስጥ በተለያየ ነገር ተጠቅሎ ነዳጅ ነው፣ ቦቲ ነው፣ እዛ ውስጥ ይኖራል ተብሎ እንትን እና እስከዚህ ደረጃ ከደረስን በጥንቃቄ እነዚህ ነገሮች በተለይ የሚጠረጠሩ አካባቢዎች አሉና እዛ አካባቢ ያለው ፍተሻ ጠንከር ቢል የሚል መልእክት ማስተላለፍ እፈልጋለሁ።
ይሄ የጦር መሳሪያ ምንጩ ሱዳን ነው። ሱዳን ስለሆነ በመንግስት በኩል ከሱዳን መንግስት ጋር ግንኙነት ተደርጎ ከምንጩ ለማድረግ ጥረቶች ሊደረጉ ይገባል። ይሄ እየተሰሩ ያሉ ነገሮች አሉ፣ ግን ተጠናክረው መቀጠል ያለባቸውና ጊዜ ሊሰጣቸው የማይገቡ ስራዎች ናቸው።
ከውጭ የሚገባው ነው ሀገሪቱን እያጥለቀለቀ ያለው፣ ከውጭ የሚገባው ሽጉጥ፣ ከውጭ የሚገባው ጥይትና ሌሎች መሳሪያዎች ነው። ስለዚህ በእኛ ሀገር እንትን ብቻ ይሄንን እኛ ህግ በማውጣታችን፣ እኛ የ border control፣ የ border አካባቢ ያለውን ቁጥጥር በማጠናከራችን ይህንን ወንጀል እንከላከላለን ማለት አይቻልም። ይሄ በትብብር የሚሰራ ነው። International cooperation ከሚያስፈልጋቸው ጉዳዮች አንዱ ይሄ ነው። ይህን መሰረት በማድረግ በአፍሪካም የጸደቁ የተለያዩ ዓለም አቀፍ ስምምነቶች አሉ። ናይሮቢ Declaration የሚባል ለምሳሌ የጸደቀ የአፍሪካ ሀገሮች የሚመሩበት የጦር መሳሪያን በተመለከተ እኛም ያጸደቅነው ማለት ነው አለ። እሱን ተግባራዊ ለማድረግ ከሚያስፈልገን ነገር አንዱ ቅድም ያልኩት አዋጅ ነው። ከዚህም በተጨማሪ ግን ዓለም አቀፍ ስምምነት እንግዲህ formally ም informally ም ልንሄድበት እንችላለን። ዞሮ ዞሮ ግን በተለይ ከምስራቅ አፍሪካ ካሉ ሀገሮች ጋር ይህንን ጉዳይ በተመለከተ በቅርበት መስራትና አስፈላጊ ከሆነም bilateral agreement ኦችን መፈራረምም አስፈላጊ ይሆናል ማለት ነው።
ባገኛቸው አጋጣሚዎች ሁሉ በዚህ ዝውውር ውስጥ ያሉ አካላትን ጥቆማ በመስጠት በቁጥጥር ስር እንዲውሉ ማድረግ ተገቢ ነው። ሌላኛው በዚህ ዝውውር ውስጥ ተባባሪ የሆኑ ሹፌሮች አሉ። ለገንዘብ ብለው በዚህ ስራ ውስጥ የሚሰማሩ አካላቶች አሉ። ስለዚህ ምንም እንኳን ጊዜያዊ የሆነ ጥቅም ማግኘት ቢቻልም ግን ይሄ የጦር መሳሪያ ለሀገራችን ስጋት፣ ለሕዝባችን ስጋት መሆኑን ተረድተው ለእነዚህ አዘዋዋሪዎች ተባባሪ እንዳይሆኑ፣ ከተቻለም ይህንን ዝውውር ለማስቆም እንዲቻል ለጸጥታ አካላት ጥቆማ ቢሰጡ እና በጋራ ይህንን በርብርብ ብንሰራ ይህን የህገወጥ ጦር መሳሪያ ማስቆም ይቻላል። ስጋትም ስለሆነ ሁሉም አካላት፣ ሁሉም ህብረተሰብ ትብብር ሊያደርግ ይገባል የሚል ነው።
ህገወጥ የጦር መሳሪያን ለመቆጣጠር በሚደረገው ጥረት የፍትህ አካላት ትኩረት ሰጥተው በቅንጅት መስራት ይኖርባቸዋል።
የወንጀል ህጋችን ላይ አንቀጽ 481 ላይ የተደነገገ ነገር አለ። እዛ ላይ ምንድን ነው? የጦር መሳሪያ ለመነገድ ዓላማ ብሎ አንድ ሰው ሲያንቀሳቅስ ቢገኝ ወይም ሲያዘዋውር ቢገኝ ወይም ለንግድ ዓላማም ባይሆን ለህገወጥ ተግባር ለማዋል ታስቦ ያንን ጦር መሳሪያ ሲያንቀሳቅስ የተገኘ ሰው እስከ 5 ዓመት፣ ነገሩ ከባድ በሆነ ጊዜ ደግሞ እስከ 10 ዓመት ሊያስቀጣ የሚችል ድርጊት መሆኑ ተቀምጧል።
ጦር መሳሪያ ዝውውር ለመቆጣጠር አንዱ ክፍተት ያለው የህግ ክፍተት ነው። ማለት ተጠርጣሪዎች ይያዛሉ፣ ግን በተገቢው መንገድ በህግ ቅጣት እያገኙ አይደለም። ስለዚህ የተጀመረ ነገር እንዳለ ውይይትም ተጀምሮ እንደነበረ ይታወቃል። ይህንን የህግ ማዕቀፍ እንዲኖር ለማድረግ፣ ስለዚህ ይህን የህግ ማዕቀፍ የሚመለከታቸው አካላት ትኩረት ሰጥተውበት ጊዜ ሳይወስድ የህግ ማዕቀፉ ቢወጣና ጠንከር ያለ እርምጃዎች የሚወሰዱበት ሂደት ቢፈጠር ምናልባት ጦር መሳሪያ ዝውውሩን ለመቆጣጠር ያስችላልና ይህንንም የሚመለከታቸው አካላት ጊዜ ሳይወስዱ ቶሎ ህጉ ወጥቶ ተፈጻሚ ቢሆን የተሻለ ነው የሚሆነው።
ፖሊስ የጦር መሳሪያ የሚያስመጡ፣ የሚያዘዋውሩና የሚያከፋፍሉ፣ ሽያጭ ላይም የሚሳተፉ ሁሉ በጥናት ለይቻለሁ፣ ከድርጊታቸውም ሊቆጠቡ ይገባል ብሏል።
የሚቸበችቡት ወይም ደግሞ የሚያዘዋውሩት የጦር መሳሪያ ጊዜያዊ ለነሱ ጥቅም ሊሆን ይችላል። ሆኖም ግን በከፍተኛ ሁኔታ ወደ ሀገር ውስጥ እየገባ በየአካባቢው ለሚፈጠሩት ሁከቶች፣ ግርግሮች፣ ስጋቶች በከፍተኛ ሁኔታ ሊያገለግሉ የሚችሉ መሆናቸውን ተረድተው ይህን የህገወጥ ጦር መሳሪያ ዝውውር ውስጥ እጃቸው ያሉ ሰዎች ከዚህ ድርጊታቸው ቢቆጠቡ፣ ካልሆነ ደግሞ ሁሉም በዚህ ዝውውር ውስጥ የሚሳተፉ አካላት ማንነታቸው የታወቀ የተለዩ መሆናቸው ተረድተው በዚህ ድርጊታቸው የሚቀጥሉ ከሆነ ግን በጥናት መሰረት ህጋዊ እርምጃ የሚወሰድ መሆኑን እንዲረዱልን እንፈልጋለን።
ክቡራን ተመልካቾቻችን፣ ለዛሬ ያልናቸው ፕሮግራሞቻችን ይህን ይመስሉ ነበር። በቀጣዩ ሳምንት በሌሎች ዝግጅቶች እንጠብቃችኋለን። እስከ ሳምንት መልካም ሳምንት፣ ጤና ይስጥልን።